እኔ የ25ቱን ዓመት ጉዞ አሁን ወንጌሉን ብፁዕነታቸው ቅድም እንዴት ለዓመት የሚበቃችሁን ነው ብፁዕ አቡነ ኤርምያስ የመገቧችሁ። ወደ ወንጌሉ ቃል አልሄድም። እንደው ለትዝታ እግረ መንገዱ እንደው ፈገግታም ያስፈልጋልና ትዝ ትዝ ከሚሉኝ እንደው ከሰራናቸው ወይም እንደው ካጋጠሙን ነገር እንደው ዝም ብዬ አንድ ሁለቱን የቅዱስ ሚካኤልን ድንቅ ስራ ድንቅ ተአምራቱን ብቻ እንደው ወደኋላ ወስጄ ብነግራችሁ ደስ ይለኛል። እንግዲህ ስለ ቤተ ክርስቲያኑ አመሰራረት በመጽሔት ላይ ወጥቷል። መጽሔቱን ማንበብ ትችላላችሁ። እኔ የምነግራችሁ እንደው አንድ መቼም ሲጀመር ሁሉ ነገር ብርቅ ነው። ብርቅም ነው ውድም ነው፣ አይገኝም፣ ተፈልጎ አይገኝም። ስለዚህ ብርቅና ውድ ስለነበሩ የእግዚአብሔር ተአምራትም የቅዱስ ሚካኤል ተራዳኢነት የተገለጠባቸውን ስለ አንዲት ብርቅዬ ጃንጥላና ተአምረኛ ከበሮ ላጫውታችሁ። ብርቅዬ ጃንጥላ ታምረኛ ከበሮ ይባላል። ይቺ ብርቅዬ ጃንጥላ ሚካኤል እንደተመሰረተ በዚያ በቻይና ታውን ገና ዲያቆንም አላገኘሁም፣ ብቻዬን ነበርኩ። የተወሰኑ ቀናት ሳምንታት ብቻዬን ቀድሻለሁ። ከማረሳው ወይዘሮ አበባዬ መንገሻ አልተመቻቸውም፣ አሁን አልመጡም። እና ደግሞ ማናት ፊላደልፊያ የሺ የምትባል ነበረች፣ ወይዘሮ የሺ። እነዚህ ሁለቱ ኢትዮጵያም ጥሩ አድርገው ተሰጥኦ ይቀበሉ ስለነበረ ቅዳሴው ላይ ተሰጥኦ መቀበል ለምደዋል የመጡት ከዚያ እዚያ ያሉት ገና እንግዲህ ብዙም አልለመዱትም። ቅዳሜ ማታ ሲሆን ሁለቱ ጋር ደውላለሁ። እንደው በቃ የኔ መሪጌቶች ናቸው አሉ ወይዘሮ አበባዬ፣ ወይዘሮ የሺ። አቤት ጠዋት እንዳትቀሩብኝ እንግዲህ ኪዳን ጀምራችሁ እሺ። ምክንያቱም እኔ ኪዳኑን ሳደርስ ማንኪያ ከይበል እኔ ተንስሩ እላለሁ፣ ሰላምም እላለሁ፣ ምስለ መንፈስ ከማን ይበል። እነሱ ሁለቱ ያደምቁት ነበረ ማለት ነው። በእነሱ አማካኝነት ትንሽ ቀናት ዲያቆናት መጡ። ያው ብዙም አልቆየን፣ ከ2 ወር ተኩል ወደ 3 ወር ሲሆነን ነው ሊቀ ትጉሃን መጥቶ የገላገለኝ። በዚያ መካከል ላይ ከኢትዮጵያ ወይዘሮ እመቤት ቦጋለ የአቶ አስመላሽ ባለቤት አንዲት ጥላ እንደ ውንክር ውንክር የምትጥላ በዛሬው አይን ማለት ነው። በዚያን ጊዜ ወርቀ ዘቦ ናት፣ ወርቀ ዘቦ ናት። ከኢትዮጵያ አመጡልን። ያችን እንግዲህ ከምዕመናን አንዱ ዘረጋና ይቆም ነበረ። አንድ ቀን እሑድ እንዲሁ ልቀድስ ገብቼ ሳያት ቦታዋ የለችም ያቺ ጃንጥላ። እኔ ቅዳሴ ልገባ ነው። ወዲያውኑ መልእክተኛ ለአቶ ጌታቸው ደምሴ ላኩ። ኧረ እባክህ ጌትሽ ያቺ ጥላ የለችም አፈላልግልኝ አልኩ። ብትፈለግ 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 ጠፋች። ቅዳሴ የገባው እያዘንን ነው መቼም ትልቅ ንብረት ጠፍቷል። የዛሬ ነው ያድርገው። ከዚያ በኋላ ያቺ ጥላም አላተገኘችም። ደጀ ሰላምም ስንጫወት እንደው ሌላ ወሬ ጠፋ። ስለ እሷ ጃንጥላ ነው የምናወራው። እንዲሆንን አዝነን ወደ ቤታችን ከገባን በኋላ እስቲ ጌትሽ ሂድና እዛ እንደው ዘበኞቹን ጠያይቅ እንጂ እንደው እቺ ጥላ ጠፍታማ እንደው እንዴት እንሆናለን ሲባል በማግስቱ ሄዶ አንድ ቴሪ የሚባል ስሙ አልረሳውም። ቴሪ የሚባል እንደ security ም እንደው ጽዳትም ተፍ ተፍ የሚል ነው። እንደው ቴሪ እንዲህ እንዲህ ያለች umbrella ነበረች እና እንደው በቀደም ዝናብ ዘንቦ እኮ ይዣት ወደ ለካ እሱ በዝናብ ጊዜ ይዟት ሄዷል። እና በእውነቱ እኛ 911 መደወል ብቻ ነበር የቀረን። ዛሬ ጥላ በሸክም ነው። በጊዜው ግን ወላችሁ ያቺ ጥላ አንድ ሳምንት ያህል አስተክዛናለች። ተአምረኛዋ ከበሮ ደግሞ እንደዚህ ናት። ቤተ ክርስቲያኑን ባቋቋምን ጊዜ ከበሮ የለንም። ቤተ ክርስቲያን ደግሞ ያለ ከበሮ እንዴት እንደሚያስቸግር ታውቃላችሁ። የመጀመሪያውን ህዳር ሚካኤልን ስናከብር በካህናት ትብብር ከቅድስት ማርያም መጥተውልናል። ከበሮ ግን ትርፍ የለም ብሎ አልሰጡንም። ከበሮ ብናስፈልግ ብናስፈልግ ጠፋና በተለምዶ የትግሬ ከበሮ የምትባላለች በዚህ በሁለቱም በኩል እኩል ክብ የሆነ በጣሳ በምናምን የሚሰራ በእሷ ውለናል። አንድ ህዳር ሚካኤል መስከረም ገብተን ህዳር ሚካኤል በእሷ ውለናል። ከዚያ በኋላ ገና መጣ። ያን ጊዜ ሊቀ ትጉሃንም መጥቷል። ገና ደረሰ። ከበሮ ከየት ይምጣ? ልደት እንግዲህ ሌሊት በምን እናድምቀው?
በጣም እያዘን እንደው ምን ይሻላል ከአዲስ አበባ የሚመጣ ሰው ቶሎ ጠፋ ተብሎ በዋዜማው እንደ ነገ ልደት ሊሆን እንደ ዛሬ ዋዜማው ቅዱስ ሚካኤል ለካ የራሱን ስራ ሰርቶ ኖሮ አንድ ወደ ከ20 ዓመት በላይ ኢትዮጵያ ውስጥ የኖሩ ይሄ Peace Corps የሚባሉ ነበሩ ድሮ የሚላኩ በትምህርት በዚህ በአንዳንድ ስልጠና። እሱ የዚህ ሀገር ሰው ነው። ባለቤቱ ኢትዮጵያዊ ናት። ከ20 ዓመት በፊት እንግዲህ አሁን 40 ምናምን ሊሞላው ነው። ከ20 ዓመት በፊት ከዚያ ለቀው ወደዚህ ሲመጡ ለ souvenir የሚሸጥ ከበሮ ይሄ አንገት ላይ እንደዚህ ማንጠልጠያ የሌለው አነስተኛ ከበሮ ይዘው መጥተው በቤታቸው በሳሎን ውስጥ የአበባ ቫዝ ማስቀመጫ አድርገውት ነበር። ለ20 ዓመት በዛ አይነት መልክ ተቀምጧል ያ ከበሮ። ያ ፈረንጅ ሌሊት በህልም ያያል። ቀይ ጎልማሳ ይቀሰቅስና ተነስ፣ በዚሁ ሰሞን ሚካኤል የሚባል ቤተ ክርስቲያን ተቋቁሟል ዲሲ ላይ፣ ይሄ ሳሎን ያለውን ከበሮ ወስደህ ለሚካኤል ስጥ ይለዋል። ከዚያ በኋላ ለሚስቲቱ ጠዋት ያማክራታል። እኔ አልሰማሁም እስኪ ልጠይቅ ብላ ስታጠያይቅ ስታጠያይቅ ገና ጀማሪም ነበርንና ብዙ አልታወቀም። አፈላልገው ያን ነገር ይሰማሉ። ከዚያ በኋላ የት ነው የሚኖሩት ቄሱ ተባለ። ውድነር አፓርትመንት ነው ያሉት። ጠዋት 12 ሰዓት ተኩል ማለዳ ቤቴ ተንኳኳ። እንደ ነገ ልደት ነው። በዚህ ሰዓት ቀርቶ እኩለ ቀንም የሚመጣ ሰው ብዙ የለም። ማን ነው በዚህ ሰዓት ብዬ በዛች በበሯ ቀዳዳ ሳይ አንድ ፈረንጅ አንድ አበሻ ቆመዋል። አይ ሁለት ተሆናችሁ ችግር የለም ብዬ በሬን ከፈቱ። ከበሮ ይዞ ይጎትታል። ምን ጉድ መጣ። በኋላ እሱም አማርኛ አቀላጥፎ ይችላል እና ይሄውና ይሄን ከበሮ ሚካኤል አዞኝ ነው። ምን ብሎ ቅድም እንደተረኩላችሁ ወስደህ ስጥ ወስደህ ስጥ ብሎ አዞኛል አለ። ተመስገን ብዬ ተቀብዬ እኔ ለራሴ ለአንገት ማንጠልጠያ የሚሆነውን ሰርቼ የገና ሌሊት ያ ከበሮ ሲመታ አደረ። ያው መሪጌታው ምንም እኔና ፍቅሬ ነው። ያ 20 ዓመት ሙሉ የተቀመጠ ከበሮ ልክ እስኪገባ ድረስ እኔና ፍቅሬ ስንረግጠው አደርን እላችኋለሁ። ይሄ ሁለተኛው ድንቅ የሆነ እግዚአብሔር የሰራው ድንቅ ተአምራት ነው፣ የእግዚአብሔር ስራ። ሌላ ሶስተኛ ቅዱስ ሚካኤል የሰራው ድንቅ ስራ የምነግራችሁ ይህንን ቤተ ክርስቲያን በገዛን ጊዜ ይሄ የምታዩት parking መሬት የሌላ ሰው ነበረ። በኋላ ነው የገዛነው። ወደ ተከታትሎ እንግዛው እንጂ የሌላ ነው። ይሄንን እንደገዛን ይሄ ቦታ ደግሞ እንደዚህ ብሎ ቆሻሻ ምናምን ብዙ ነገር የለው። ባለቤቱ ስናፈላልግ ፍሎሪዳ ነው ተባለ። ከዚያም ተገኝቶ ልንገዛ ስንነጋገር ለካ እነዚህ ፊት ለፊት ያሉ ጎረቤቶቻችን እንደው ግር ብለን ስንመጣ አይተው ደንግጠው ይሄ ቤት እኮ ከ2 ዓመት በላይ for sale ግድግዳ ላይ ተለጥፎ ዞር ብለው አይቶት አያውቁም። እኛ ስንገዛና እንደው ስናደበላልቀው ሰፈሩን ደነገጡና ይሄንን መሬት ቶሎ እንግዛው አሉ። ምክንያቱም ይሄን ከገዙት ይሄኛ በዚህ በኩል ያለው የነሱ ነው። በፊትም ይሄ ከተገዛ እኛ ምን መሆናችን ነው? በቃ መሀል ላይ ሳንዱች ነው፣ አንድ ቀን ይገምጡናል ማለት ነው። ጥለን ነው የግዳችን መላወሻ ያሳጡናል። በዚህ ጊዜ እኛ መነጋገራችንን ሲሰሙ ለእኛ ባለቤቱ በ90,000 ዶላር ሊሸጥልን ተስማምተን ነበረ። ከዚህ በኋላ እነሱ ሄደው የ25,000 ዶላር ተጨማሪ እንሰጥሃለን፣ ውለታውን አፍርስ ይሉታል። አሁን ውለታውን ለማፍረስ የራሱ ምክንያት ሲያዘጋጅ ከርሞ ቀጠሮ ነበረንና ለመረካከብ እዚህ settlement office ሄደን ለመፈራረም ስንል ምክንያት አበዛ። ቁጣ ቁጣ። መጀመሪያ ትዝ ይለኛል ሲገባ ቤቱ ግድግዳው መስታወት ነው እና በጣም ንጹህ መስታወት ነው። ተበሳጭቶ ስለነበረ እኛን የሚያፈርስበትን መንገድ እያሰበ ስለመጣ በሩን ስቶ ከመስታወቱ ጋር ሄደና ፊት ለፊት ተላተመ። ከዛ በዛ ጠላቱ ላይ አንደኛውን ቲማቲም መስሎ ገባ። ከዛ በኋላ ቁጣ ነው የሚቀድመው። ይሄ ሰውዬ ደህና አይደለም ወይ ጌትሽ፣ ኧረ ጠይቁት ይሄን ሰውዬ ምንድን ነው ነገሩ ላለ ወረቀቱን ያተራምሳል። በኋላ እኔ አለ በምሬት ቃል ለእናንተ መሸጥ አልፈለግኩም ነበረ። ነገር ግን ሌሊት አንድ ቀይ ሰው ጎልማሳ መጥቶ ማጅራቴ ላይ እዚህ ላይ ይዞ ለእነሱ ካልሸጥክ ብሎ ሲያሰቃየኝ አደረ አለ። እንግዲህ ይኸው አሁን እዚህ አሉ አቶ ጌታቸው ለዞረ ኢትዮጵያ፣ ሌሎችም የነበሩ አቶ ኮሎኔል ጋተው በቦታው የነበሩ እዚያው ሊቀ ትጉሃን ፍቅሬ ሲል እኔ እሱ ይሄን ሲል አይሰማኝ የታባክንስና አንገትን ይቆርጥሃል አሁን ገና ባትሸጥ ይለዋለሁ። What did you say ይላል። ዝም በሉ እና እንዲህ አድርጎ ቅዱስ ሚካኤል ማጅራቱን ይዞ አስገድዶት ነው ይህንን መሬት የገዛ ነው። ይሄ በእውነቱ ቅዱስ ሚካኤል ያደረገልን ከእኛ ጋራ በግልጽ እኔ ያው መቼስ ምክንያት ልሁን እንጂ ስራው ይሰራው የነበረው በእናንተ ነው፣ በምዕመናኑ ነው ይደረግ የነበረው። ይሄ ሲገዛ እዚህ ቤቱን ቀለም ሲቀባ ምን ሲል በእውነቱ ትልቁ ባለውለታችን የአቶ አያሌው ደበበ አዩ ኮንስትራክሽን፣ እኛ ይህንን ቤት ለመግዛት በኪሳችን የነበረ ለደሞዝም ለምንም የምንከፍለው ነገር ሁሉ አቁመን $102,000 ነበረች በሳጥን፣ እሷ ላይ ተጨምሮ $125,000 down payment ስንከፍል $1,000 በቤተ ክርስቲያኑ ካዝና ውስጥ አልነበረም። የሚደንቃችሁ ምንም ነገር እኛ አንፈልግም ይገዛ ብለን ያን ስናደርግ አቶ አያሌው ምንድን ነው ይህን ስራ ይሄ አሁን እንደምታዩት አይደለም፣ ባዶ ነው፣ ክፍት ነው፣ ልቅ ነው። ይህንን $180,000 ተገመተና እኔ እሰራዋለሁ፣ ስታገኙ ስታገኙ ትከፍሉኛላችሁ አለ። እንደዛ አይነት fundraising በየጊዜው እያደረግን በእውነቱ ብር እግር ነበረው ወይ ነው ብሎ ያን ጊዜ። ዛሬ እኮ ለመለመን እና አቡኑ ልባቸው በጣም እየመታ እኮ ነው። እኔ እኮ ያን ጊዜ ይሄን ያለ ብቻ አንድ በስመ አብ ካለ በኋላ ዝም ብሎ ነው ብሩ የሚረግፈው። በእውነቱ ለማመን ራሴ እስከምቸገር ድረስ ነበር። ይሄ ሲታደስ ብሌር ሃውስ ነበር የምኖረው። ጠዋት ጠዋት በሬ ይንኳኳል። የማላውቃቸው ሰዎች ይመጣሉ። ባልና ሚስት ይመጣሉ፣ ቤተሰብ ይመጣሉ። አቤት አባ መላኩ እንደምን አደሩ? ቤተክርስቲያን ጀምረዋል። አዎ፣ እስቲ ይችን በጸሎት አስቡን። ማን ልበል ስማችሁ? አይ ምን ያደርጋል ስማችሁ ውልቅ 10,000፣ 20,000፣ 30,000 አንዳንድ ግለሰብ እያመጡ እኔ እሑድ ስናገር ለኮሚቴዎቹ ሄጄ ይሄ ነገር ለቅስቀሳ ነው ወይስ ሁለት ሰዎች ሰጥተው ነው እስከ መባል ድረስ በተአምራት ነበር የተሰራው። በ3 ዓመት ጊዜ ውስጥ ነው የዚህ ቤተ ክርስቲያን የህንፃውም ዕዳ የእድሳቱንም ዕዳ በ3 ዓመት ጊዜ ውስጥ ነው ያጠናቀቅነው። በዚያን ጊዜ የነበሩ የቤተ ክርስቲያን የአስተዳደር የሰበካ ጉባኤ እኛ ሊቀ ጉባኤ አርድእት ነበር እንላቸው። በእውነቱ በእጅጉ ሊመሰገኑ የሚገባቸው ናቸው። በዛ ዘመን ይሄን ቆራጥነት ወስደው በ3 ዓመት እንድንጨርስና ዛሬ ያለምንም ዕዳ በሰላም እንድንኖር ምክንያት ሆነውናል። ስለዚህ እግዚአብሔር በእውነቱ ቸር ነው፣ ድንቅ ነው፣ ስራው ድንቅ ነው። እንዲህ አርጎ ነው እግዚአብሔር ያበዛን፣ እንዲህ አርጎ ነው እግዚአብሔር ያሰፋን። ከምንም ተነስተን ነው እዚህ ያደረሰን። እግዚአብሔር ድንቅ ስራውን ሰርቶልናል። አንድ ጊዜ ደግሞ ምን ገጠመኝ መሰላችሁ? ትዝ አለችኝ፣ እንደው ትንሽ ትስቁ እንደው ብዬ ነው። እንደመጣው እንግዲህ ኢትዮጵያ የነበረው ሰርግ እኛ ተክሊል ስናጋባ ቤተ ክርስቲያን ሙሽራና ሙሽሪት ነው። ያው መቼስ ወደ ቤተክርስቲያን ተያይዘው የሚመጡ ሚዜም አጃቢ ይኖራል እንጂ ሌላ የተለየ ትርኢት የለም እንደዚህ ሀገር። የመጀመሪያ ተክሊል ስናደርግ እኔና ሊቀ ትጉሃን እዚህ 16 Street ላይ የግሪክ ቤተክርስቲያን አለ እና ተክሊሉና ካባው ችግር የለም፣ አልባሳት ችግር የለም። ምክንያቱም እኔ ራሴ ልብስ ሰፋ ስለነበር እንኳን ለእኔ ለጎረቤት ቤተክርስቲያን ተርፌ ነበር። ያን ስራም የለኝም ጠያቂም ስለሌለኝ ደህና busy አድርጎኝ ነበር። ሸነሽን አልኩት ስሰፋ ነው የምውለው እና ጥሩ ጥሩ ካባ አለን ልናጋባ እዚህ 16 Street ላይ ሄድንና ከፍቅሬ ጋራ መቼም ያው እንደምታውቁት ያበሻ ቀጠሮ የሚባል አለ ቢባል አይመጡም። የግሪኩ ቄስ ይቆጣል፣ ይጮሃል፣ ይጨፍራል፣ አይመጡም። ቆየ ቆየና ሁለት ወጣቶች መጥተው ከጎኔ እንደዚሁ ቆም አሉ። እናንተ ሙሽሮቹ የት አሉ አይመጡም? አይ እየመጡ ናቸው ይሉኛል። ሰውዬው ቆጣ። በጣም ረጅም ሰዓት አለፈ። ጠጋ አልኩና አንደኛውን አንተ እንዴት ነው ነገሩ ሙሽሮቹ የት ሄዱ አልኩት። ይመጣሉ አለ። ተሰላቸ። አይቀር መጨረሻ ላይ ብቅ ሲሉ ለካ እንደኛ ሀገር ባል አይደለም ይዞ የሚገባው። ወደ ሰባዎቹ መጨረሻ ጠና ያሉ ሽማግሌ ይዘዋት ይገባሉ ልጅቷን። ያ ቅድም ስለተረከው ያረፈርኩትን ልጅ ጠጋ አልኩና አንተ ይህንን ሽማግሌ አግብታ ነው ሰዓት ያሳለፈችብን አልኩት። በኋላ ሳቀና ዝም አለኝ። አሁን ምን ሊሆን መሰላችሁ? አጠገባችን ሲደርሱ ጊዜ አይነ ርግቧን ገለጠና ሽማግሌው ሳም አድርጎ ለልጁ ሰጣት። ያንተ ያለ አሁን እንዴት አድርጌ ስርዓተ ተክሊል ልፈጽም? እንዴት እንግዲህ ለእሱ ነበር ሳማ የነበረው። እና ያን ቀን አልረሳውም። እንደው ማድረስም አይባልም ጸሎቱ ብቅ ስል እንደው ያ ትዝታው ሲመጣ ሳቄ ሲመጣ እንዲህ አድርገን ብዙ ገጠመኞች ብዙ ነገሮች በእውነቱ አሳልፈናል። እግዚአብሔር የተመሰገነ ይሁን። እግዚአብሔር ብዙን አልፈናል። ቅድም አባታችን እንዳሉት መሰረቷ ክርስቶስ ስለሆነ እኔ ቤተ ክርስቲያኑ ሲሰራ ቅድም አባታችን እንዳስተማሩት ጋዜጠኛው ሲጠይቀኝ እንዴት ነው ይህንን ቤተ ክርስቲያን እንዴት በአንድ ጊዜ በአጭር ጊዜ ለመስራት ቻላችሁ ብሎ ሲጠይቀኝ አይ ስላልታየህ ነው እንጂ እኔ እኮ ቤተ ክርስቲያኑን መጀመሪያ በሰዎች ልብ ውስጥ ነው የሰራሁት። አሁን የምታየው ህንፃው የሚዳሰሰው ነው። ህንፃው ከተሰራ እኮ ውሎ አድሯል አልኳቸው። ስለዚህ በእናንተ ልብ ውስጥ የተሰራው ምንም ፈተናዎች ቢመጡ ብዙ ፈተናዎች አልፈዋል። ወንድምና እህት ተጋጭቷል፣ ተጣልተናል፣ ብዙ ነገር ተዳርሰናል። ግን መሰረቱ አለት ስለሆነ አባታችን ቅድም እንዳስተማሩት ምንም ነገር አልመጣም። እግዚአብሔር የተመሰገነ ይሁን። የመለያየት የመከፈል አደጋ አልደረሰበትም። 25 ዓመት ቀላል አይደለም። እና አሁንም እግዚአብሔር ቸር ነው። አሁንም ጠንክሩ፣ የበለጠ እንስራ፣ የራቃችሁ ቅረቡ። ቤተ ክርስቲያኑ የጋራችን ነው፣ እናገልግል። ብዙ ስራ ይጠበቅብናል። በሀገር ድረስ ብዙ ስራ ይጠበቅብናል። ብዙ ነገር ልናከናውን ይጠበቅብናል። ስለዚህ በዚህ በሚሆነው በማይሆነው ነገር አንለያይ። እግዚአብሔር የምህረት ጊዜ ሰጥቶናል፣ እኛ እንወቅበት። ስለዚህ አሁን አዲስ እንሁን። በዚህ አዲስ ዘመን ለሀገራችንም ለቤተ ክርስቲያናችንም በአዲስ ጉልበት በአዲስ መንፈስ እንነሳ። ልክ እባብ እንዴት እንደሚታደስ ታውቁ የለ? እድሜው ሲጠና ያንን አሮጌውን ቆዳውን ግሽልጥ አድርጎ ውልቅ አድርጎ ይጥልና እንደገና እሳት መስሎ አብለጭልጮ ይወጣል። በቃ ይሄ ነው የሚያስፈልገው። ከውስጣችን ክፉውን ሐሳብ ክፉውን ነገር ሁሉ ሙልጭ አድርገን አስወጥተን በፍቅር ሆነን በአንድነት ሆነን የእግዚአብሔርን ቤት እናገልግል። ለእግዚአብሔር ታዛዦች እንሁን። እግዚአብሔር እንደዚህ ያከብረናልና እግዚአብሔር የነሳን ነገር የለም። ስለዚህ አሁንም ለሀገራችን በመጸለይ የምናየው ነገር ሁሉ የሚያልፍ ነው፣ የሚያልፍ ነው። አባት የሚወደውን ልጅ እንደሚቀጣ ነው እግዚአብሔር በልዩ ልዩ ነገር የሚቀጣን እንጂ እግዚአብሔር እንደማይጠላን እግዚአብሔር እንደማይተወን እናምናለን፣ እናውቃለን። ስለዚህ እግዚአብሔር የተመሰገነ ይሁን። እግዚአብሔር ያበርታችሁ፣ እግዚአብሔር ይባርካችሁ። አሁን እንግዲህ ረጅም ሰዓት በትዕግስት ተቀምጣችኋል። ቅድም በተደጋጋሚ እንደተነገረው የቤተ ክርስቲያኑ ምዕመናን አዘጋጅተዋል። ኮሚቴዎቹ በእውነት ሲደክሙ የከረሙ እግዚአብሔር ይባርካቸው። ይህም በዓል ያዘጋጁልን ኮሚቴዎች እግዚአብሔር ይቀድሳቸው። ያማረ የጣፈጠ ኢትዮጵያዊ የሆነ ምግብ ብለውኛል። Spicy food ኢትዮጵያዊ የሆነ ምግብ ተዘጋጅቷል። ስለዚህ ሁላችሁም እነሱ እዚህ ተቀመጡ ብለው በሚያስተናግዷችሁ ቦታ እንድትስተናገዱልን ሁላችሁም የዚሁ ተሳታፊ እንድትሆኑ አደራ ብለዋል። ምክንያቱም ፍቅራችሁ የሚገለጠው ሰው የወለደውን ሲስሙለት የደገሰውን ሲበሉለት ነውና ሁላችሁም ተካፋዮች እንድትሆኑ አደራ ለማለት እወዳለሁ። ስለ ሁሉም ነገር እግዚአብሔር አምላክ የተመሰገነ ይሁን። ደግሞ ጠብቆ ለ50ኛው ያድርሰን። አሜን በሉ። ግድ የላችሁ በመቋሚያም ቢሆን እንመጣለን። በመቋሚያም ቢሆን እንመጣለን። ደግሞ እኛ ለፍቅር ማንን ሕገ መንግስቱ ላይ አለ 25 አንድ ጊዜ አክብሩ የሚል አለ? የለም እኮ።
እኛ ከርሞስ ብናከብረው ምንድን ነው የሚቸግረን? እኛ ከተፋቀር ስፖንሰር ከተገኘ ለምን አናከብረው? እግዚአብሔር የከርሞ ሰው ይበለን። እግዚአብሔር በረከቱን ጸጋውን ያብዛልን፣ ሰላሙን ያብዛልን፣ ምሕረቱን ቸርነቱን ያብዛልን። አምላካችን ይቆየን። በኋላ ያው እኛ ካህናቱ ልብሰ ተክህኗችንን አውልቀን ተዘጋጅተን እስከሚመጣ የክብር እንግዶቹንም ሌሎቹንም አስተናጋጆች በየቦታቸው እንድታስቀምጡልን አደራ እንላለን።
ቃለ ሕይወት ያሰማልን ብፁዕ አባታችን፣ ቡራኬ አይለየን። ስለ ስጦታው እግዚአብሔር ይስጥልን፣ እግዚአብሔር ይስጥልን፣ እግዚአብሔር ይስጥልን። ብፁዕነታቸው ከተናገሩ በኋላ መድገሙ ከባድ ይሆናልና ነገር ግን አንዲት ነገር ትዝታ አለችኝ። ውድረ ኒሮኑ ነበር። ቅዳሜ ማታ ነው ሄጄ የማድረው እኔ። ይጠሩኝና ካቀረብኩባቸው ቤተሰቦቼ እሄዳለሁ። እራት እንብላ ፍቅር ይሉኛል። በልቻለሁ ይላል። የኢትዮጵያዊ ባህል አለ የሚጎትት፣ ሳልበላ ነው። ከዛ በኋላ አንድ ቅዳሜ ነው። በማግስቱ እንዴት አድርጌ ተንሶ ልበላ በባዶ አንጀት ባሜሪካ። በሚቀጥለውም ብላ አልበላም በልቼ መጥቻለሁ። አይ ከበላት አለ። በሶስተኛው ብፁዕ አባታችን ፈረንጅ ሆኑ እንዴ እንዲያው በሞቴ በሞቴ ይባላል ይዤ ነበር።